ይህን መልእክቴን ለአቡነ መቃሪዎስ አድርሱልኝ። ብዙ ጊዜ በውስጥ ለመደወል ሞክሬያለሁ፣ ስልኬ ሊያነሱልኝ አልቻሉም። እባካችሁ እሳቸውን የምታውቁ ግለሰቦች ይህን መልእክት በአስቸኳይ አድርሱልኝ። እባኮትን አባታችን ብፁዕ አቡነ መቃሪዎስ ፍኖተ ጽድቅ ላይ የሰሩትን ስህተት በምዕራብ ካናዳ አገረ ስብከት ላይ እንዳይደግሙት እባኮትን። ፍኖተ ጽድቅ ያውቃሉ። ያ ሁላ ነገር ከሆነ በኋላ እርስዎ በጣም ጠበቃው ነው ሲከራከሩ፣ መጨረሻ ላይ ፍኖተ ጽድቅ ይቅርታ ጠየቀ። ይቅርታውም የውሸት ቢሆንም ማለት ነው። አሁንም በምዕራብ ካናዳ የምናየው ከፍኖተ ጽድቅ ያልተናነሰ እንደሚያዩት ሳይሆን ነገሩን በጣም በአጽንኦት በመመልከት ማያዳግም ምላሽ እንዲሰጡ እንጂ በአንድ side ብቻ በመሆን ነገሮቹ እንዳይበላሹና ብዙ ምዕመናን ከመጥፋት እንዲታደጉ፣ ከምንም በላይ ደግሞ ስርዓተ ቤተክርስቲያን፣ የቤተክርስቲያን ቀኖናዋ፣ ዶግማዋ፣ ትውፊቷ እንዲከበር እንዲያደርጉ ጥሪዬን አስተላልፋለሁ። እጅግ በጣም ብዙ ማስረጃዎች አሉ እኔ ጋ። እነሱንም ማውጣት ማላወጣው እርስዎ እስከሚመጡና ነገሮች እስከሚስተካከሉ ነው። ያ ነገር የማይሆን ከሆነ ግን ያሉኝን መረጃዎች ለምዕመናን የማወጣ ሲሆን እርስዎንም በምድርም በሰማይም
ብቻ መድኃኔዓለም ብዙ ተአምር፣ ተአምሩ ተነግሮ አያልቅም። ተመልከቱ፣ ከዚህ ውስጥ ሰው ይተርፋል። እንደው የእውነት ይሄ ተአምር ነው። ይሄ ተአምር፣ ያው ጎማው ያለበት የሹፌሩ ቦታ ነው። ይሄ ተአምር፣ መድኃኔዓለም የሚሰራውን ስራ ተመልከቱ። ይህን የሚያክል ኮንቴነር የጫነ መኪና እንግዲህ ትሞታለህ ሲል ትሞታለህ። ካለ ቀንህ ግን ወንድሜ ከዚህም ትተርፋለህ። ይኸውልህ ይሄን ተመልከት፣ ይሄን ተመልከት። ያው ጎማው የሹፌሩ መቀመጫ ላይ ነው ያለው። ያው መሪው ይኸው፣ ግን ከዚህ ውስጥ ተርፎ በቪዲዮ አሳያችኋለሁ። የእውነት ዛሬ መድኃኔዓለም ነው፣ መድኃኔዓለምን ጠርቼ ወጥቼ ብሎ እየተናገረ እየመሰከረ ጸልዬ ወጣሁ እያለ እና ለእኛም ትምህርት ነው። የድንግል ማርያም ልጅ እንኳን አተረፈ በሉት። መድኃኔዓለም በዕለተ ቀኑ እቺ እንግዲህ እሱ ደግሞ ላስጎብኛችሁ። ይሄ ነው እንግዲህ ሹፌሩ እዚህ ጋር እየቀረጸ ነው። ከወዲህ አንስቶ እየቀረጸ ነው። የውጭኛውን መኪና በጣም ተጎድታለች። ሹፌሩ ይሄ ነው። ከዛ ተአምር የተረፈ፣ መድኃኔዓለምን የድንግል ማርያምን ልጅ ጠርቼ ነው የተረፍኩት እያለ ሲመሰክር ያለ የመሰከረው ይሄው ስልክ የሚያወራ አንዲት ጭረት የለበትም። አንዲት ጭረት የእውነት ይኸው መድኃኔዓለምን የጠራ እንግዲህ ከሞት ከእንዲህ አይነት ሞት ይተርፋል። እንኳን አተረፈ። እውነት እግዚአብሔር መድኃኔዓለም ከዚህ በልጥ ደግሞ ይጠብቅህ ወንድሜ። እንኳን አተረፈ። ይህ ተአምር ነው። ተአምር ተአምር የሚባል ነገር ነው።
አደራ እመቤቴ። ነፍሴን አደራ እመቤቴ። ነፍሴን አደራ መድኃኔዓለም፣ ነፍሴን አደራ መድኃኔዓለም፣ የሚቀር የለም። ነፍሴን አደራ መድኃኔዓለም።
ኦርቶዶክሳውያን ማግባት ትፈልጋላችሁ? የምታገቡት ንጽህናን ለመጠበቅ ነው። እናንተ ኦርቶዶክሳውያን ቤተሰብ መስርታችኋል። ቤተሰብ የመሰረታችሁት ንጽህናችሁን ለመጠበቅ ነው። እናንተ ወጣቶች እጮኛ አላችሁን? እጮኛችሁን የምታስቡት ንጽህናችሁን ለመጠበቅ ነው። መጽሐፍ ቅዱስ ልጅ ስለ መውለድ ለራሱ ሚስት ትኑረው ያለ እንዳይመስላችሁ። እና ምንድን ነው የሚለው? ስለ ዝሙት ጠንቅ ለራሱ ሚስት ትኑረው ነው የሚለው። ምን ማለት ነው? ዋናው ነገር ልጅ መውለድ ዘር መተካት አይደለም። እና ምንድን ነው? ንጽህናን መጠበቅ ነው ይላል ሊቁ። ተፈተንኩ ካላችሁ እግዚአብሔር ይፈቅድላችኋል፣ አግቡ ነው የሚለው። ራሳችሁን መግዛት ካልቻላችሁ የዕለት ጉርስ የዓመት ልብስ ይበቃኛል ብላችሁ አግቡ ነው የሚለው። ምክንያቱም ጽድቅንና ድህነታችሁን እንዳታጡ፣ በኃጢአት ወግታ የጣለቻቸው ብዙዎች ናቸውና እንዳለው በኃጢአት ተወግታችሁ ከጽድቅ እንዳትባረሩ ራሳችሁን መግዛት ካልቻላችሁ አግቡ ነው የሚለው። ቤተሰብ ወይም የትዳር አጋራችን እግዚአብሔር የሰጠን ስጦታዬ ናት፣ ጸጋዬ ናት፣ እግዚአብሔር የሰጠኝ የህይወት አጋሬ ናት ብሎ ከማሰብ ነው የሚመነጨው። የእግዚአብሔር ስጦታ ናት ብለህ ካመንክ ሁል ጊዜ ፍቅር ትሰጣለህ። እየሰማችሁ ነው። ምክንያቱም እግዚአብሔር ፍቅር ነው። ምክንያቱም እግዚአብሔር የሰጠኝ ጸጋ ነው ስለምትሉ ሁል ጊዜ ማፍቀር ስራችሁ ይሆናል። ስለምትሰጡት ነገር እንጂ ስለምትቀበሉት ነገር ግድ አይላችሁም። ምክንያቱም ፍቅር የሚሰጥ ስለሆነ። የእግዚአብሔርን ፈቃድ ፈጻሚዎች ከሆነ ምን እንደምንሆን ታውቃላችሁ? የሚስት ጥቂት አመል፣ የባል ጥቂት አመል አይለውጠንም፣ አይለውጠንም። ምክንያቱም ክርስቲያን የሆነው እንኳን የሚስትን አመል እንኳን የባልን አመል ለመሸከም ቀርቶ የአላውያንን ጡጫ፣ የአረማውያንን እርግጫ፣ የመናፍቃንን ዛቻ ለመሸከም ነው እኔ ክርስቲያን የሆንኩት። ሚስቴን እንዴት አልሸከምም፣ ባሌን እንዴት አልሸከምም ይላላ። ምክንያቱም የእግዚአብሔርን ፈቃድ ፈጻሚ ሆኗላ። ጽድቅን ነዋ የሚሰራው፣ ቅድስና ነዋ የሚተገብረው። የት ይሄዳል? ከዛ ከሞት ከዝሙት ከሃይማኖት በቀር እንዲሁ ይሄ መጣ ይሄ እንዴት ይበተናል? እንዴት ይበጠሳል? እንዴት ይቋረጣል? ሁሉም ነገር መፍትሄ አለው። ሁሉም ነገር መተጫጨት በንጽህናና በድንግልና መሆኑን አልሰማችሁ ይሆን ኦርቶዶክሳውያን ወጣቶች? ስለዚህ ጊዜው ደርሶ እግዚአብሔር ፈቅዶ እዚህ ሕይወት ውስጥ እስክትገቡ ድረስ ራሳችሁን በንጽህና መጠበቅ ላይ መደራደር የለባችሁ። ጠብቁ ራሳችሁ። ድንግልና ድንግልና የሚለው ለምን ይመስላችኋል? መጋባት ንጽህናንና ድንግልናን ጠብቆ እንደሆነ ሲያመለክት አይደለምን? ለዛ እኮ ነው ጠብቁ የምትባሉት። ከክፉ የጎልማስነት ምኞት ሽሽ ሽሽ ሽሽ። ይሄው ቅዱሳት ስዕላት አሉ፣ ተመልከት። ይሄው ዕጣን አለ፣ አሽትት። ይሄው ወንጌል አለ፣ ስማበት። ሩካቤ ቀስቃሽ ከሆኑ ዳንሶች፣ ደስ ከማያሰኙ መረን ከወጡ የዚህ የሰይጣን አለ
ቅዳሴ የሚባል ነገር መጽሐፍ ቅዱስ ላይ የለም። ዝም ብላችሁ እናንተ ፈጥራችሁን ያመጣችሁ ትላሉ። እንዳይመስላችሁ። አሁን የያዟቸውን አራት ቃላት መጽሐፍ ቅዱስ ላይ የተጻፉትን ቅዳሴው ላይ ታገኙታላችሁ። የመጀመሪያው ምን አረገ ነው ያልኳችሁ? አረ ቶሎ በሉ። ባረከ። ቅዳሴው ላይ ልክ ከመግባቱ በፊት ካህኑ እንዲህ ሲል አልሰማችሁትም? ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መንጽሒ ወመንጽሔ ለኩልነ ሲል አልሰማችሁትም? እየባረከ ነው ማለት ነው። አንድ ሁለተኛ ምን ያለ ያላችሁት? ቆረሰ። ሀበነ ንህበር በዘዚአከ መንፈስ ቅዱስ የሚለው ጸሎት ስርዓተ ፈትቶ ነው። ጥሩ። ሶስተኛ ምን አላችሁ? ሰጣቸው። ልክ ቅዱስ ስጋው ክቡር ደሙ ተዘጋጅቶ ከጨረሰ በኋላ ቤተ መቅደስ ጸሎት ልክ ሲያልቅ ወደ ታች ወርዶ እንቆርባለን አንቆርብም? ስለዚህ መስጠቱ አለ ማለት ነው። አራተኛው ምንድን ነው? በሉ እንጂ። ናኩቶ ለእግዚአብሔር ቅድሳቶ ነሲያነ ከመ ለሕይወተ ነፍስ ይኩነነ ፈውስ። ቅዱስ የሆነውን ይህንን ስጋህን ደምህን የሰጠህን ከዚህ ምስጢር እንድንካፈል ያደረከን አምላካችን እናመሰግንሃለን አለ። አራቱም አለ የለም? በደንብ
ጨከን ብዬ ለመናገር የምሞክረው ብቻችሁን ከራሳችሁ ጋር እንድትጋቡ እግዚአብሔር አልፈቀደም። እየሰማችሁ ነው? እየሰማችሁ ነው? ወንድን ከሴት ጋር፣ ሴትን ከወንድ ጋር ወይም ሰውን ከሰው ጋር አደረገው እንጂ አደራችሁን በመርከስ ሕይወት ውስጥ ከራሳችሁ ጋር እንዳትጋቡ። እሱ መጋባት አይደለም መርከስ ነው። ምን ማለት ነው? ከራሳችሁ ጋር እግዚአብሔር የማይፈቅደው ነውር እንዳትፈጽሙ። ይሄንን በስርዓተ ትምህርት በካሪኩለም አስቀምጠዋል አንዳንዶች። ይሄ እግዚአብሔር የሚጠላው ጸያፍ ሕይወት ነው። ከራሳችሁ ጋር አይሆንም፣ በፍጹም አይደረግም። ውጡ። እዚህ ውስጥ ካላችሁ ቀስ በቀስ ምክረ ካህን፣ ጸሎት፣ ጸበል ቀስ እያላችሁ ንስሐ ቀስ እያላችሁ ይቆረባችሁ ድል ንሱት። ይሄን ሐሳብ እንዳትሞክሩት። አንዴ ከገባችሁበት ጽድቃችሁን ታጣላችሁ፣ በሽተኛም ትሆናላችሁ። ብዙዎች አእምሯቸው የሚነካው ለዚህ ነው። ሕዋሳቶቻቸው የማይታዘዙ የመከኑ ይሆናሉ፣ ጉልበታቸውን ያጣሉ። ቅድስና ብቻ አይደለም ምድር ላይ መኖር እንኳን ያቅታል።
ያለ ቤተ ክርስቲያን ኢትዮጵያን አሳድጋለሁ የሚል መሪም ሆነ ባለስልጣን ህዝብም ሆነ አስተሳሰቡ በጠቅላላ ረቀቅኩ የሚል ካለ ቤተ ክርስቲያን ከፍ ስትል ብቻ ኢትዮጵያ ከፍ ትላለች። ለምን ካላችሁ ቅኝ ግዛትን አስወግዳ ቀደምት የሆኑ ታሪኮችና ቅርሶችን እዚህ ያደረሰች ቤተ ክርስቲያን ናት እንጂ ኢትዮጵያ የምትባል አይደለችም ነው። ቤተ ክርስቲያን የሚጎዳ አካል አሁንም ኢትዮጵያን የጠበቀ አይምሰላችሁ። ኢትዮጵያን የሚያስተዳድርም አይሆንም። ኢትዮጵያ ከፍ የምትለው በሃይማኖት ነው። የማይስማማህን ምግብ ስትበላ ሆድህ ይንጓጓል አይደለ? አዎ ካልክ ኢትዮጵያም የማይስማማትን ለአሜሪካ ዲሞክራሲ አስተምህሮ ፍልስፍና ውስጥ ተዘፍቃ በሰብአዊ ፍልስፍና የታወረ አይምሮ ሊመራት የማይችላት እንደመሆኗ መጠን ምን ይሆናል? ሰላም ታጣለች፣ ሁከት ይበዛል። አይስማማም የማይስማማ ምግብ መብላት አየሁ። ስለዚህ አገሪቱ በውጥንቅጥ ውስጥ ትገኛለች። ስለዚህ ከፍ እንድትል እፈልጋለሁ የሚል ሰው ካለ አንደኛ ማድረግ ያለበት የግሉን ቅድስና ይጠብቅ።